ጋዜጠኞችም ተቃዋሚ የሆኑትም አክቲቪስቶችም የሚያነሱት ነገር እኛን ሀሳብ ለመገደብ ታስቦ ወይ ደግሞ ሰዎችን target አድርጎ ሊወጣ የታሰበ ህግ ነው ሲባል ነበር ያኔ በዝግጅት ወቅት ሲቀርብ የነበረውና አይደለም።
መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም። እንግዲህ በመንግስት ጉዳይ በሃይማኖት ጉዳይ ይላል። ጉዳይ ምንድን ነው?
Share ስናደርገው ያን ሀሳብ like አድርገን at the same time ደግሞ በእኛ ዙሪያ ያሉ ሰዎች እንዲደርሳቸው የማድረግ ሀሳብ ነው። ተከልክሏል፣ ግን ጥንቃቄ ይፈልጋል።
በፌስቡክ ሲለቀቅ፣ በሚዲያ ሲለቀቅ ማን እንደለቀቀው አይታወቅም። ጠያቂም ተጠያቂም complication ነገር ነው። እንዲሁ መንግስትም ራሱ አይችለውም የሚባል ነገር ይኖራል። ግን በዛ መዘናጋት የለብንም።
ፖለቲካ ውስጥ መግባት፣ የመንግስት አስተዳደር ጉዳዮች ላይ መግባት ተገቢ አይደለም። እንደዛ የምናደርግ ከሆነ የመንግስትን ስራ ሃይማኖት ተቋማትም ሊሰሩለት ነው ማለት ነው።
የሃይማኖት መምህር መሆን ወይም በእንደዚህ አይነት ቦታ ላይ መሆን ከህግ ነፃ ያወጣል ወይ?
ማንኛውም ሰው የሃይማኖት አባትም ይሁን ባለስልጣን ይሁን ማንኛውም ሰው የጥላቻ ንግግርን በብሮድካስት ሚዲያ፣ በህትመት ሚዲያ፣ በማህበራዊ ሚዲያ፣ በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍም በምስልም ይሁን በድምፅ ይሁን በቪዲዮ ይሁን ማሰራጨት የተከለከለ ነው። አራት ነጥብ።
የአንድን ቤተ እምነት አርማን አዘቅዝቆ post ሲደረግ ዞሮ ዞሮ ወደ ግጭት ያመራል ማለት ነው።
ሀሳብን በነፃነት መግለጽ እዚህ ጋር አለ፣ የሰዎች ክብር በዚህ ጋር አለ፣ የሀገር ሰላም በዚህ ጋር አለ፣ ደህንነት አለ፣ የወጣቶች ጉዳይ አለ። ብዙ ነገር እናያለን social media ላይ፣ ከስር ምስሉ ተገቢውና ጽሁፉ ተገቢ አይሆንም።
በዚህ በማህበራዊ ሚዲያ ላይ as if እንደማያስጠይቀኝ፣ as if እንደማይደረስብኝ።
ማህበራዊ ሚዲያ ስንጠቀም፣ በ broadcast ሚዲያም ስንጠቀም የማናውቀው ነገር ከሆነ እንደው ዝምታ ጥሩ ነው። አንዳንድ ጊዜ እውነት የሆነ ነገርም ሆኖ ደግሞ ውጤቱ መጥፎ የሚሆን ከሆነ አንዳንድ ጊዜ እኮ ቆጠብ ብለን ነው ይህ ነገር ባጋራው በዚህና በዚህ መካከል እንዲህ አይነት ነገር ሊፈጠር ስለሚችል እስቲ ያዝል አድርገው።